ይስጥልን ክቡራት ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ጤናችን የተሰኘ ሳምንታዊ የቴሌቪዥን ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እንጋብዛለን። በዛሬ ፕሮግራማችን ትኩረት የምናደርገው የኮሮና ቫይረስ ክትባት ላይ ነው። ይህንን በተመለከተ እዚህ የጋበዝናቸው እንግዶች አሉን። የመጀመሪያ እንግዳይ ወይዘሮ ጸጋነሽ ገድሉ ይባላሉ። በጤና ሚኒስቴር ውስጥ የኮቪድ ክትባት ባለሙያ ናቸው። ሁለተኛው እንግዳይ ደግሞ ዶክተር ዘነበ አካሉ ይባላሉ። የ senior public health specialist ናቸው። ሶስተኛው እንግዳይ ዶክተር ፍቅሩ አበበ ረዳት ፕሮፌሰርና የማህፀንና ጽንስ ስፔሻሊስት ናቸው። አራተኛ እንግዳይ አቶ አንዳርጋቸው መግራ ይባላሉ። በጤና ሚኒስቴር ውስጥ የፋርማሲ ባለሙያ ናቸው። አብራችሁን እንድትሆኑ በአክብሮት የምጋብዛችሁ አፈወርቅ ይሁኔ ነኝ። መልካም ቆይታ። የመጀመሪያው ጥያቄ ለወይዘሮ ጸጋነሽ ገድሉ ነው የሚሆነው። እንግዲህ በሀገራችን የኮቪድ በሽታ ስርጭት በተመለከተና ይህንን በሽታ ለመከላከል ደግሞ ላለፉት 9 ወራት ጤና ሚኒስቴር የክትባት ዘመቻ ሲያካሄድ እንደቆየ እናውቃለን። በተለይ ክትባቱ የሰጠ ነውና እሱን በተመለከተ ምን አይነት ተግባራት ሲከናወኑ ነበረ? ስርጭቱና የመከላከያ መንገዱ።
አመሰግናለሁ። እንግዲህ እንደ ሀገር ያው የመጀመሪያውን በሽተኛ ከተገኘበት ቀን ጀምሮ እስካሁን ድረስ እጅግ በጣም በርካታ የመከላከል ስራዎች እየተሰሩ ነው ያሉት። የመጀመሪያው የመከላከል ስራ የተጀመረው በምንድን ነው? ልክ ሌሎች ሀገሮች ላይ የሚተገበር እንደነበረው እያንዳንዱ ሰው ከክትባቱ በፊት ማለት ነው ሌሎቹን የበሽታውን ስርጭት ሊገቱ የሚችሉ ስራዎችን ስንሰራ ቆይተናል። በተለይ የአፍና የአፍንጫ ጭንብልን መጠቀም፣ ርቀትን መጠበቅ፣ ሰው ወደ በዛበት አካባቢ ከተቻለ አለመሄድ፣ ከሄዱም ደግሞ በስርዓት ከበሽታው ራስን ሊጠብቅ በሚችል መንገድ ራስን አዘጋጅቶ መውጣት፣ እጅን በሳሙናና በውሃ መታጠብ በተከታታይ ወይም frequently ማለት ነው፣ አሊያም ደግሞ በሳኒታይዘር መጠቀምና ማጽዳት እና ሌሎቹም መከላከያ መንገዶች በተለይ የተጠቀምንባቸውን አካባቢዎችና የነካካናቸውን አካባቢዎች ቶሎ ቶሎ ማጽዳትና ባልታጠበ እጅ አፍ አፍንጫንና ዓይንን አለመነካካት የሚሉትን ነገሮች ከመጀመሪያው ጀምሮ ያው እስካሁንም እየሰራናቸው ያሉ ስንሰራቸው የቆየናቸው ነገሮች ናቸው። እንግዲህ እንደምናስታውሰው መጀመሪያ ክትባት ስንከትብ ዓለም ላይ የነበረው ገበያ ላይ በነበረው የክትባት እጥረት መጀመሪያ ላይ ሁላችንም እንደምናውቀው ወደ 1.8 ሚሊዮን አካባቢ ክትባት ብቻ ነበር እጃችን ላይ የነበረውና ያኔ አሁን ላይ እየሰጠን ያለውን ህብረተሰብ ማዳረስ ስለማንችል በዛን ሰዓት ከሌላው ህብረተሰብ በተለየ ሁኔታ ለበሽታው ይበልጥ ተጋላጭ ናቸው ተብሎ ለሚታሰቡ የህብረተሰብ ክፍሎች እንዲሰጡ ለማድረግ ተሞክሯል። እነሱም እድሜያቸው ከ65 ዓመት በላይ የሆኑ፣ 55 ዓመትና ከዛ በላይ ሆነው ተጓዳኝ የጤና ችግር ያለባቸው እንዲሁም በስራ ባህሪያቸው ይበልጥ ተጋላጭ ናቸው ተብሎ ለሚታሰቡት የጤና ባለሙያዎች ክትባቱ መጀመሪያ ተደራሽ እንዲሆን ተደርጓል። ከዛ በኋላ እየቀጠለ ክትባት አቅርቦቱ እየጨመረ ስለመጣ እኛም እነዚህን ለክትባቱ ታላሚ ናቸው የተባሉትን የህብረተሰብ ክፍሎች ከዛ አልፈን ወደታች አሁን ላይ ባለው ነባራዊ ሁኔታ 18 ዓመትና ከዛ በላይ ያለው የህብረተሰብ ክፍል በሀገሪቱ ክትባት ሊሰጡ በሚችሉ ክልሎች እነዚህ ሰዎች የክትባቱ ተጠቃሚ እንዲሆኑ እየተደረገ ነው ያለው። ከዚህም በተጨማሪ አሁን ደግሞ የፋይዘር ክትባት እድሜያቸው 12 ዓመትና ከዛ በላይ ለሆኑ ልጆች በተመረጡ 62 ከተሞች ላይ እንዲሰጡ እየተደረጉ ነው ያለው። ይህ ክትባት ሲሰራ ሲሰጥ ለህዝቡ ዝም ብሎ ሳይሆን እጅግ በጣም ብዙ የተግባቦት ስራዎች ሰርተናል። ቅድም ያልኩት እንዳለ ሆኖ ሚዲያው ባለቤቱ ነው ከኛ ጋር እንዲሰራ በማድረግ በኩል ብዙ ስራዎችን ሰርተናል። በብዙሀን መገናኛዎች መረጃዎች በቴሌቪዥንና በሬዲዮ እንዲደርሰው ለህብረተሰቡ ለማድረግ ተሞክሯል። የኛ የጤና ሚኒስቴር ነጻ የስልክ መስመር ሰራተኞች ወይም counselors የሚባሉት ስልጠና፣ ተደጋጋሚ ስልጠና እንዲወስዱና ከህብረተሰቡ በቂ መረጃ እንዲወስዱ እንዲሁም ተገቢ የሆነ መረጃ እንዲሰጡ ለማድረግ ብዙ ስራዎችን ሰርተናል። እንዲሁም በማህበራዊ ድረገጾች ተአማኒነት ያላቸውን መረጃዎች ለህብረተሰቡ በመስጠት ሰው እዛ ላይ አንብቦ ወደ ክትባቱ እንዲመጣ ለማድረግና ስለ ክትባቱ ተጨባጭ የሆነ መረጃ እንዲደርሰው እያደረግን እየከተብን ነው ያለ ነው። አሁን ከህዳር I think 6 ጀምሮ እስከ 22 የሚቆይ እንደ ሀገር የዘመቻ ስራ አለ። ይህ የዘመቻ ስራ ደግሞ ወደ 7 ሚሊዮን የሚሆነውን የህብረተሰብ ክፍል ያዳርሳል ተብሎ ይታሰባል። ስለዚህ እሱን ለማዳረስ እጅግ በጣም ብዙ የሆነ ዘርፈ ብዙ ስራዎችን ሰርተናል።
ክትባቱ እየተካሄደ ነው ያለው። በ6 እንግዲህ አዲስ አበባና ድሬዳዋ ጀምረዋል። ከዛ ከ3 ቀን በኋላ ሲዳማና ደቡብ ጀምረዋል። ትናንትና ደግሞ almost በሁሉም ክልሎች ክትባቱ almost እንደተጀመረ የሚያሳዩ ብዙ data ዎች ነው ያሉን። እንግዲህ በዚህ ክትባት በርካታውን የህብረተሰብ ክፍል እናዳርሳለን ብለን ነው የምናስብና ባጭሩ ያው ክትባቱን እስካሁን ለህዝቡ ስንሰጥ እየሰራናቸው ያሉ ስራዎች እነዚህ ናቸው ብዬ ነው የማስበው። እነዚህ ሁሉ ስራዎች ሲሰሩ ግን የ leadership ኡ commitment፣ የ government commitment በጣም ትልቅ ነበር። ምክንያቱም አሁን ያው ሁላችንም እንደምናውቀው አገራችን በጣም ትልቅ የህልውና ፈተና አለባት። እሱ ችግር እያለብን እንኳን መንግስት ትልቅ ትኩረት ሰጥቶት ህብረተሰቡ ጤናማ ሆኖ፣ ሰራዊቱም ጤናማ ሆኖ፣ እያንዳንዱ ሰው በሚንቀሳቀስበት ቦታ ላይ በጤና ውሎ በጤና እንዲመለስ አንዱ ትልቅ የህልውና ትግል ኮቪድ ስለሆነ መንግስት ከፍተኛ ትኩረት ሰጥቶት አሁን በዚህ ሌላ ችግር ውስጥ ባለንበት ጊዜ እንኳን ክትባቱ በዘመቻ እንዲሰጥ ተወስኖ ህብረተሰቡ አገልግሎት እያገኘ ያለበት ሁኔታ ነው ያለው። ስለዚህ ከዚህ ጋር ያለኝ ይሄ ነው። Thank you።
ድንገት እዛ ጋር ማነሳው ጥያቄ ቀደም ሲል እንደተባለ የክትባቱ አቅርቦት በጣም አነስተኛ ስለነበረ በእድሜ የተገደበ comorbidity problem ያለባቸው ሰዎች እንዲከተቡ ነበር የሚደረገው። አሁን ግን የክትባቱ accessibility በጣም ጨምሯል። ከዛ አንጻር የሚፈለገው ደረጃ ደርሷል ወይ? ተከታቢዎችን ማግኘት ችለናል ወይ?
እንግዲህ እንደተባለው አሁን እንደ ሀገር በርካታ ክትባቶች ናቸው ያሉን። በርካታ ክትባቶችም ወደፊት እናመጣለን ብለን እናስባለን። Really እጃችን ላይ ባለው ክትባት ማድረስ የሚገባንን የህብረተሰብ ክፍል አድርሰናል ወይ ሲባል እሱ እንግዲህ ገና ነው። ብዙ መስራት የሚገባን ነገሮች አሉ። ህዝቡ አልሰማም። በርካታ የሚነገሩ የሚወሩ አሉባልታዎችም በህብረተሰቡ ውስጥ የሚሰራጩ ነገሮች ስላሉ እነሱ አሉባልታዎችም ጠርተው መሄድ አለባቸው። ህብረተሰቡ ግልጽ የሆነ ስለ ኮቪድ-19 በሽታ መከላከያ ክትባት ግልጽ የሆነ መረዳት ሊኖረው ይገባልና እነሱን ከማድረግ አንጻር still አሁንም ወደፊት ብዙ መስራት የሚገባንና ብዙ ገና ያልፈታናቸው ችግሮች አሉ። እነሱን ችግሮች ፈተን በተለይ ህብረተሰቡ ጋር ያለው ግንዛቤ በተስተካከለ መንገድ ስለ ኮቪድ ያለውን አረዳድ ካስተካከልን በኋላ ሁሉም ህብረተሰብ ጋር የኮቪድ-19 ክትባትን ፍላጎት ይኖራል፣ ይፈጠራል ብለን ስለምናስብ እሱ ወደፊት የሚፈታ ነገር ነው የሚሆነው።
በኋላ ላይ ስለተሳሳቱ ግንዛቤዎች እናነሳለን ብዬ አስባለሁኝ። አሁን ቀጣይ ማቀርበው ለዶክተር ዘነበ ነው። ኢትዮጵያ ላለፉት 9 ወራት የኮቪድ vaccine እየሰጠች ትገኛለች እና አንድ ሰው የኮቪድ vaccine ሲከተብ ምንድን ነው የሚያገኘው ጥቅም? እስቲ ዶክተር ስለ ጥቅሞቹ እናውራ።
እሺ፣ እኔም በጣም አድርጌ አመሰግናለሁ። የኮቪድ-19 ክትባት አንድ ሰው ሲወስድ ምንድን ነው የሚደረገው? ክትባቱ እንግዲህ በተለያየ መልክ ይሰጣል። የኮቪድ-19 ክትባት እስካሁን ያሉት በ injection ወይም ደግሞ በመርፌ መልክ የሚሰጥ ነው። Intramuscular ወይም ደግሞ በደም በጡንቻ ውስጥ የሚሰጥ ነው እና ክትባቱ ሲሰጠው ሲወጋ ያ ሰው ክትባቱን የወሰደ ሰው ውስጡ ምንድን ነው የሚያስበው? ደሙ ውስጥ ያሉ ስርዓቶች ባዕድ ነገር ገባብን ብሎ ነው የሚያስቡት። ባዕድ ነገር ገባብን፣ ስለዚህ ያንን ባዕድ ነገር ለመከላከል የተለያየ reaction ኖች አሉ። የተለያዩ reaction ኖች አሉ። ያንን ባዕድ ነገር ለመከላከል ለማስወገድ፣ ገድሎ ለማስወገድ ማለት ከሰውነታችን። እና የኮቪድ-19ም ክትባት ሲሰጥ ክትባቱ እንደ ባዕድ ነገር ነው፣ ባዕድም ነገር ነው። ሰውነታችን ደማችን ውስጥ የሚመረቱ ነገሮች አሉ። እነዛ የሚመረቱ ነገሮች ይህንን ባዕድ ነገር ያስወግዱታል። ብዙ አይቆይም። የክትባቱን ንጥረ ነገርም ሆነ ሌሎች ነገሮች ማለት ነው። ትልቁ የክትባት ሳይንስ ያለው ምንድን ነው? እነዚህ የተመረቱ ነገሮች ሁልጊዜ በተጠንቀቅ ይቆማሉ። ያንን ክትባት የወሰደ ሰው የኮሮና ኢንፌክሽን ወይም ደግሞ የኮሮና ቫይረስ እንትን ከሌላም ሰው ሊሆን ይችላል። በተለያየ መንገድ ያ ሰው ሲያዝ ምን እንደሚያደርጉት ወታደሮች አሉን ማለት ነው። ስለዚህ መከላከያ ነው። መከላከያ ስላለ በተጠንቀቅ ያ ኮሮና ቫይረስ አደጋ ሳያደርስ ወይም ራሱን በጣም አባዝቶ የከፋ ደረጃ ሳይደርስ ቶሎ በተጠንቀቅ ስላሉ እንደ መከላከያ ማለት በተጠንቀቅ ያለ መከላከያ ማለት ነው። ወዲያውኑ ቫይረሱን contain ያደርጉታል ማለት የተለያየ reaction ኖች ይገሉታል።
ከሰውነታችን ውስጥ ከሰውነታችን እንዲወገድ ያደርጋሉ ማለት ነው። ስለዚህ ክትባት ያገኘ ሰው ትልቁ ጥቅሙ ምንድን ነው? ኢንፌክሽን አይዘውም ማለት አይደለም። ቫይረሱ አይዘውም ማለት አይደለም። ቫይረሱ ወደ ውስጡ አይገባም ማለት አይደለም። ይገባል። ግን ያ ቫይረስ multiply አድርጎ ተባዝቶ ያንን ሰውዬ ህመሙ የጸና እንዲሆን ሆስፒታል እንዲሄድ አያደርሰውም።
ቅድም በመግቢያው ላይ ሲያነሱ ነበርና ክትባት ከ2 ዓመት እስከ 12 ዓመት ይፈጃል ይላሉ በሳይንስና የኮቪድ-19 ክትባት ደግሞ በጥቂት ጊዜ በ9 ወራት ገደማ ውስጥ ነው ተመርቶ ወደ አገራችንም በመላው ዓለም የተሰራጨውና ብዙ ሰዎች የኮቪድ vaccine ክትባቱ ላይ እምነት የላቸውም። በኋላ ላይ የተሳሳቱ ግንዛቤዎች ላይ እናነሳዋለን። ግን እስቲ ስለ አመራረቱ የሆነ ነገር ቢነግሩ ደስ ይለኛል።
አጠቃላይ ስለ አመራረቱም ምለው ነገር አለ። ለምን በጣም ፈጥኖ ተመረተ? አንዱም ለተዛቡ አመለካከቱ ማለት የሀሰት መረጃዎች spread ለማድረግ ወይም ለመባዛት አንዱ ምክንያቱም የኮሮና vaccine ወይም ክትባት በቶሎ መመረቱ ነው። ለዚህ ሶስት ዋና ዋና ምክንያቶች አሉ። የመጀመሪያው ይሄኛው አሁን ያለንበት 21ኛው ክፍለ ዘመን ነው የሚባለው አይደል? 21ኛው ክፍለ ዘመን it is the century of the epidemics ነው የሚባለው፣ ማለት የወረርሽኝ ክፍለ ዘመን ይባላል። ምክንያቱም እንደዚህ ስንመለከት በ2003 በፈረንጆች አቆጣጠር የሳርስ epidemic ተነስቶ ነበር። በ2009 ደግሞ ይሄ avian flu የሚባለው epidemic ነበር። በ2012 ደግሞ የሜርስ የሚባለው የ Middle East Respiratory Syndrome ይባላል፣ የሜርስ epidemic ነበር እና 2014 እስከ 17 ደግሞ የኢቦላ ወረርሽኝ ነበር። አሁን ደግሞ 2019 ላይ 2019 2020 መግቢያው ላይ የኮሮና የኮቪድ 19 እና 21ኛው ክፍለ ዘመን በጣም አስፈሪ ክፍለ ዘመን ነው። ምክንያቱም 5 ዓመት ባልሞላ በ20 ዓመት ውስጥ አራትና አምስት epidemic ማየት ተችሏል። ስለዚህ the next epidemic we have to be very እንትን alert ማለት መጠንቀቅ አለባት ዓለም ማለት ነው። አሁን ሳርስ 2003 የገባ ጊዜ ሳርስ ሆንግ ኮንግ አካባቢ እዛው አካባቢ contained ሆኗል። ግን pandemic ይሆናል ተብሎ በጣም ተፈርቶ ነበር። በጣም ተፈርቶ ስለነበር ለሳርስ ብዙ ዝግጅት ተደርጎ ነበር። በጣም ብዙ ለሳርስ ሳይንቲስቶች ያዘጋጇቸው ክትባት ሊሆኑ የሚችሉ ኬሚካሎች ነበሩ። በጣም ብዙ ኬሚካሎች፣ የኬሚካል ባንክ አለ ማለት ነው ሳይንቲስቶች ጋር የምርምር እንትን ውስጥ ማለት ነው። ስለዚህ ኮቪድ-19 የ SARS CoV-2 ነው የሚባለው ቫይረሱ ራሱ፣ የኮሮና ቫይረስ SARS CoV-2 ነው የሚባለው። ለምን እንደሚባለው ያ የሳርስ ቅርንጫፍ ከሳርስ ጋር ተመሳሳይነት ያለው ቫይረስ ነው። ከሳርስ ጋር ተመሳሳይነት ስላለው ለሳርስ ሳይንቲስቶች ብዙ የደከሙበት ብዙ የኬሚካል ባንኮች ስላሉ ከነዛ የመምረጥ አንዱ የ vaccine discovery process፣ የ vaccine production እንትን vaccine discovery ነው። Discovery እና explore ማድረግ ያንን phase almost በሳርስ ላይ የተሰራ ነው። ስለዚህ ኬሚካሎች ብዙ ባንኮች ስላሉ እነዛን እንትን ማለት ይቻላል። አንዱ ያ ነው። ሁለተኛው ኮቪድ-19 pandemic ነበር። Pandemic ማለት worldwide epidemic ነው። Worldwide epidemic በአንድ ክልል በአንድ ሀገር ተወስኖ ያለ ሳይሆን አጠቃላይ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ዓለምን ሁሉ ያዳረሰ በሽታ ነው። ስለዛ pandemic ስለነበር በዓለም ላይ ያሉ company ዎች በሙሉ፣ በዓለም ላይ ያሉ company ዎች፣ የመድኃኒት አምራቾች፣ የክትባት አምራቾች በሙሉ ሁሉም ተረባርበዋል ለኮሮና ቫይረስ ለኮቪድ-19 ክትባት ለማግኘት። ይሄ ርብርብ ራሱ ሁሉም focused ሆኖ ሁሉም energy እንትኑን ሁሉ ወደ ኮቪድ ነው ያደረገው። ስለዚህ ይሄም በቀላሉ ማለት በቶሎ የኮቪድ-19 ክትባት ለማግኘት አስተዋጽኦ አድርጓል። ሁለተኛው ያ ነው። ሶስተኛው ምንድን ነው? መድኃኒት ወይም ክትባት ሲመረት ከ2 ከ10 ዓመት በላይ ይፈጃል። ያ የሚሆንበት አንዱ ምንድን ነው? ምክንያቱ እያንዳንዷ step ወይም ደረጃ ላይ የምትገኘዋ data በጣም ነው የምትጠናው። ማለት regulatory የሚባል አለ፣ የቁጥጥር ባለስልጣን የሚባል አለ። ለምሳሌ FDA፣ የአሜሪካው Food and Drug Administration፣ ልክ እንደዛ በእያንዳንዱ ሀገር control agency አሉ። እነዛ control agency እያንዳንዷ step ላይ የወጣችውን data በጣም አትኩረው ረጅም ጊዜ ወስዶ ነው የሚሰሩት። አንድ አመት ሊሆን ይችላል፣ 2 አመት data ውን በሙሉ analyze ለማድረግ። ኮቪድ-19 pandemic ስለሆነ፣ ዓለም እየተጨነቀችበት ስለሆነ Data ዎቹን 1ና 2 አመት ላይ 2 አመት ጊዜ ወስዶ analyze ማድረግ የማይቻል ነው፣ emergency ስለሆነ ማለት ነው። ስለዚህ በ emergency ጊዜ ሁልጊዜ data ዎች በደንብ አይታዩ ማለት አይደለም። በጣም በፍጥነት ግን ሌሎች ነገሮች ተትተው እዛ ላይ ብቻ data ዎቹ በደንብ በፍጥነት ታይተው ቶሎ ይለፍ ይሰጠዋል ማለት ነው። ራሱ ingredient ኡ ማለት ዋናው vaccine ውስጥ ያለው፣ ክትባቱ ውስጥ ያለው የተቀመመበት ዋናው ንጥረ ነገር ምንድን ነው? ለምሳሌ ፋይዘር ለህፃናት መሰጠት ተጀምሯል። ፋይዘር ውስጥ ያለው ንጥረ ነገር ምንድን ነው? ጆንሰን ኤንድ ጆንሰን የሚያመርተው ጃንሰን የሚባለው ውስጥ ያለው ንጥረ ነገር ምንድን ነው? አስትራዜኔካ ውስጥ ያለው ንጥረ ነገር ምንድን ነው? የሚሉት ነገሮች እንዳመራረቱ ልዩነት የተለያየ ነገር ሊኖር ይችላል። ንጥረ ነገሩ ግን ዋናዎቹ እንትኖቹ constituent ኦቹ የቫይረሱ ራሱ ቫይረሱ ተዳክሞ ወይም ደግሞ ቫይረሱ ሞቶ ወይም ደግሞ የቫይረሱ አካሎች ፕሮቲኖች ሊሆኑ ይችላሉ ወይም RNA ሊሆን ይችላል። በዛ መልክና ሌሎች የሚጨመሩ አሉ። Vaccine ኑን በደንብ እንዲሰራ የሚደረጉ ለምሳሌ fat ቅባቶች የሚጨመሩ አሉ። የተለያዩ የጨው አይነቶች አሉ። የተለያዩ sucrose የሚባሉ ነገሮች አሉ። እነዚህ ናቸው ዋና እንትኖቹ ማለት እና production ኑ የኮቪድ-19 ከሌላው ምንም አይለይም።
ቀጣይ ጥያቄ ለአቶ አንዳርጋቸው ነው የሚሆነውና አንድ ሰው ምን ያህል መጠን ወይም dose ልኬት የኮቪድ ክትባት ያስፈልገዋል? የክትባቶቹ አይነት፣ ጊዜው፣ የእድሜ ገደቡ እስኪ ዘርዘር አድርገው ይንገሩ።
አመሰግናለሁ። ያው ወንድሞቼ እንዳሉት መሰረታዊ የሆኑ ነገሮችን ተገልጿል። ስለ ኮቪድ vaccine development ወይም አመራረት ጀምሮ በዓለም አቀፍ ደረጃ እንዴት እንደተሰራ፣ እንዴት discover እንደተደረገና እዚህ ሀገር ድረስ እንዴት እንደደረሰ ገልጸዋል። ከዚህ አንጻር እንግዲህ ጤና ጥበቃ ከአጋር አካላቶች ጋር፣ በሴክተሩ ከሚሰሩ ተቋማቶች በመሆን አብሮ በመስራት አራት ዋና ዋና የሚባሉ globally በጣም ተቀባይነት ያላቸውን የኮቪድ vaccine ኖችን ወደ ሀገር አስገብቷል። እነዚህ ምንድን ነው? አንደኛው የፋይዘር ነው። ሁለተኛው አስትራዜኒካ የሚባል፣ ሶስተኛው የሲኖፋርም vaccine የሚባል፣ አራተኛው ደግሞ ጃንሰን vaccine ወይም J&J የሚባል vaccine ነው። እነዚህ vaccine ኖች ወደ ሀገር ሲገቡ ጤና ጥበቃ ዝም ብሎ አላስገባቸውም። መሰረታዊ የሆኑ ጥብቅ ቁጥጥር ተደርጎባቸው መመሪያዎች አልፈው፣ process ኦችን ወይም ሂደቶችን አልፈው የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን critically ከደህንነትና ከጥራት አኳያ የሀገራችንን መመሪያ ያሟላሉ፣ ለዚህ ህዝብ ይጠቅማሉ በሚል through process detail አይተው ከዛ በኋላ ነው ወደ ሀገር ውስጥ እንዲገቡ የተፈቀዱ። ስለዚህ በሀገራችን አራት አይነት vaccine ኖች አሉ። አራቱም አይነት vaccine ኖች የራሳቸው የተለያዩ ባህሪያት አሉ። ከአመራረት ጀምሮ እስከ አሰጣጥ እስከ dosing ወይም ደግሞ ምን ያህል dose አንድ ሰው መውሰድ አለበት ከበሽታው ለመከላከል የሚሉ የራሳቸው የሆነ ባህሪ አለ። ከመጀመሪያ ስንጀምር ወደ ሀገራችን የገባው አስትራዜኒካ የሚባለው vaccine ነው። አስትራዜኒካ vaccine በጣም መጀመሪያ የገባው ወደ 1.8 ሚሊዮን dose cover የተደረገው፣ የተከተቡትም በዛውን ያህል ሰዎች ተከትበዋል። ይሄ vaccine ለአንድ ሰው የሚያስፈልገው ሁለት dose ነው ወይም ደግሞ ሁለት ጊዜ አንድ ሰው መከተብ አለበት እና በስንት ጊዜ ደግሞ የሚባለው ደግሞ እሱ ወሳኝነት አለው። ቅድም ዶክተር ዘነበ እንዳነሳው አንድ vaccine ሲከተብ reaction ኖች አሉት። ሰውነቱ ለዛ vaccine respond አድርጎ memory ሴሎችን ወይም ደግሞ ማስታወስ የሚችሉ፣ ያንን ተመሳሳይ ቫይረስ በውስጣችን ቢገባ መከላከል እንድንችል ማስታወስ የሚችሉ production ሴሎች አሉ። እነዛ boost ለማድረግ፣ ተጨማሪ በብዛት እንዲመረቱ ለማድረግ ምንድነው መጀመሪያ ከተሰጠ በኋላ minimum ከ4 ወር ይጠበቃል። Maximum dose ከ12 ወር ይጠበቃል። አሁን አስትራዜኒካ በተመለከተ ከ8 ሳምንት እስከ 12 ሳምንት ባለ gap ይሰጣል ማለት ነው አስትራዜኒካ። ስለዚህ አንድ ሰው ዛሬ ቢወስድ ከ8 ሳምንት በኋላ ወይ ከ12 ሳምንት በኋላ ደግሞ ይወስዳል። ያ ደግሞ የሚወስደው ምንድን ነው? Memory ሴሎች፣ ቅድም ዶክተር ዘነበ memory ሴሎችን boost ለማድረግ፣ አቅሙን ለመጨመር፣ የበሽታ አቅሙን የመከላከል አቅም ለመጨመር፣ ሰውነታችን ትክክለኛው ቫይረስ ወደ ውስጣችን ቢገባ በትክክል identify አድርጎ protect የማድረግ አቅሙ እንዲጨምር ነው። ያ አንደኛው አስትራዜኒካ ይባላል። ይሄ አስትራዜኒካ የሚሰጠው በ age group ከ18 ዓመት ማንኛውም ጀምሮ፣ ከ18 ዓመት ጀምሮ ማንኛውም ሰው ሊወስዱ ይችላል። እንደምታውቁት መጀመሪያ ሲሰጥ የነበረው የሌሎች በሽታ ተጓዳኝ በሽታዎች ያሉባቸው ሰዎች ነበሩ። Age ም restriction ነበረ። ያ ሁሉ የሆነው ከ vaccine ኑ እጥረት እንጂ ሌላ ምንም አይደለም። አሁን ግን vaccine በእጃችን አለ፣ በቂ ሁኔታ አለ። ስለዚህ ምንድነው ማንኛውም ከ18 ዓመት በላይ የሆነ ሰው መከተብ ይችላል። ሲከተብ ምንድነው መጀመሪያ ዛሬ ከወሰደ ከ8 ሳምንት በኋላ ሌላ ሁለተኛውን dose ይወስዳል ማለት ነው። ሌላው ምንድነው የጆንሰን ወይም J&J የሚባለው vaccine እሱ ደግሞ አንድ dose ነው የሚሰጠው። አንድ dose ነው የሚሰጠው። ከ18 ዓመት በላይ ማንኛውም ሰው በተመሳሳይ ሊወስድ ይችላል። አንድ dose ነው ይሄ ጆንሰን። ቅድም እንዳልኳቸው አስትራዜኔካ ሁለት ነው፣ ጆንሰን ደግሞ አንድ ነው። ሌላው ሲኖፋርም የሚባል vaccine ነው። ሲኖፋርም በተመሳሳይ ሁኔታ ሁለት dose ነው የሚሰጠው። ይሄ vaccine ሁለት dose ነው የሚሰጠው። ከ18 ዓመት እስከ 59 ነው ደግሞ ይሄ age limit አለው። ሌሎቹ ሁሉም ከ18 ዓመት በላይ መውሰድ ይችላሉ። ሲኖፋርም በተመለከተ ግን እድሜ limit አለው፣ ከ18 እስከ 59 ማለት ነው። ይሄም ሁለት dose ነው። መጀመሪያ ዛሬ የወሰደ ሰው ከ3 ከ4 ሳምንት ወይም እስከ አንድ ወር ጊዜ ባለው ውስጥ ሁለተኛውን ክትባት ይወስዳል ማለት ነው። ይሄ ቅድም እንዳልኳቸው የራሱ scientific calculation አለው። Boosting immunity ን boost የማድረግ ወይም ደግሞ የበሽታ መከላከል አቅማችንን ከፍ የማድረግ ባህሪ ስላለው ብዙ ጊዜ 4 ሳምንት ወይም ደግሞ አንድ ወር ይሰጣል። ሌላው የፋይዘር በቅርቡ የተረከብነው ፋይዘር vaccine ነው። ይህን vaccine ለየት የሚያደርገው ከ12 ዓመት ጀምሮ መሰጠት ይችላል። እንደውም እኛ እንደውም አይደለም አሜሪካ ውስጥ ከ5 ዓመት ጀምሯል። እኛ ሀገር ግን ያው የ vaccine ም እጥረት ሌሎች ነገሮችም ታይተው ከ18 ዓመት ጀምሮ፣ ከ12 ዓመት ጀምሮ እድሜ limit የለውም። ማንኛውም ሰው ከ12 ዓመት ጀምሮ መውሰድ ይችላል። ይሄን vaccine ምንድነው ሁለት ጊዜ ነው የሚከተበው። አንድ ሰው ዛሬ ከተከተበ ከ3 ወይ እስከ 4 ሳምንት ባለው ጊዜ ውስጥ minimum በ4 ሳምንት ውስጥ ሁለተኛውን ክትባት መውሰድ አለበት ማለት ነው። ይሄ እንግዲህ እነዚህ vaccine ኖች ጥራታቸውን ጠብቀው ወደ ተጠቃሚ መድረስ አለባቸው። Vaccine ወይም ክትባት በባህሪው እንደ ማንኛውም የፋርማሲ ውስጥ እንደሚገኝ መድኃኒቶች እንደው ካቢኔት ውስጥ የሚቀመጡ አይደሉም። በጣም costly ናቸው። Vaccine በራሱ costly ነው። ቅድም ሲነግራችሁ ከ development ጀምሮ በጣም expensive ነው። ደግሞ deliver ለማድረግ ወይ ደግሞ ለማድረስ፣ ወደ ተጠቃሚ ለማድረስ ምን ይፈልጋል? ቀዝቃዛ ሰንሰለት ወይም በየቤታችን የምናያቸው ፍሪጆች፣ የቤቶቻችንን የሚመስሉ ፍሪጆች ግን ፍሪጅ የቤቶቻችን ያልሆኑ ፍሪጆች ሆነው ግን በጣም ስታንዳርድ የሆኑ፣ አንዱ ፍሪጅ በጣም cost expensive፣ damn expensive፣ በጣም ውድ ነው። እስከ 12,000 ዶላር የሚደርስ ነው። እና እነዚህ ደረጃቸውን የጠበቁ refrigerator ኦች እስከ health post ድረስ አሉ። Invest ተደርጓል። መንግስት በጣም ብዙ health sector ኡን ለማጠናከር specially በ EPI ላይ ይሄ የቀዝቃዛ ሰንሰለትን ለማጠናከር ብዙ invest ተደርጓል። ስለዚህ ምንድነው እነዚህ vaccine ኖች የሚመጡት በዚህ የቀዝቃዛ ሰንሰለት ተከትለው ነው። ይሄ ቀዝቃዛ ሰንሰለት ደግሞ መስራት አለመስራቱ የምናውቅበት ምንድነው? ሁልጊዜ daily በቀን ሁለት ጊዜ ማንኛውም ጤና ባለሙያ በቀን ሁለት ጊዜ ምን ያደርጋል? Temperature ኡን monitor ያደርጋል። ወይም ደግሞ ሙቀቱ ምንድነው? ከ2 እስከ 8 ነው መሆን ያለበት ይሄ vaccine ሲቀመጥ ከ2 እስከ 8። ሌሎቹ አሁን ከ2 እስከ 8 ሲቀመጡ አሁን በጣም ደግሞ በጣም sensitive የሆነው ፋይዘር vaccine፣ የአሜሪካው ፋይዘር vaccine እስከ negative 80 እስከ negative 60 ነው የሚቀመጠው። ምናልባት እንደዚህ በ range ኡ ሲናገር በጣም ትንሽ ይመስላል። በ vaccine ኑ ራሱ በእጅ በባዶ እጅ መንካት የማይቻልበት ቅዝቃዜ ሰንሰለት ነው የሚቀመጠው። እነዚህ vaccine ኖች ይሄን ቀዝቃዛ ሰንሰለት ተጠብቀው እስከ መጨረሻው ድረስ ደርሰው ህብረተሰቡ ደህንነቱ የተጠበቀ ጥራቱን የጠበቀ vaccine እንዲያገኝ እየተሰራ ነው ማለት ነው።
ለዶክተር ፍቅሩ ነው ጥያቄ የሚሆነው ያሁኑ። እርጉዝ እናቶች የኮቪድ-19 ክትባት መውሰድ ይችላሉ ወይ? አንደኛው ጥያቄ ነው። ሌላው እዛ ጋር ተያይዞ ግን የእናት ጡት የሚያጠቡ እናቶች፣ ማርገዝ ለሚፈልጉ እናቶች ኮቪድ-19 ክትባትን መከተብ ይችላሉ ወይ? እዛ ላይ እስቲ ግልጽ ብናደርገው።
እስካሁን እንግዲህ ብዙ ጥናቶች ተደርጓል። እንደተባለው ጠቅላላ ለህብረተሰቡ ጉዳት እንደሌለው ሲሰራ ከርሟል ጥናቱ። ያው እንግዲህ እርግዝናንም በተመለከተ በተለይ እርጉዞች ላይ ጥናት መደረግ አለበት እና ግን ብዙ ጊዜ እንዲህ አይነት ጥናቶች ማንኛውም በተለይ vaccine ላይ የሚደረግ ጥናት በእርጉዝ እናት ላይ አይደረግም እና ምንድነው ቅድም እንደተባለው በሌሎች እንስሳት ላይ ነው የሚደረገው። በዛ ጥናት እንደታየው እስካሁን ምንም አይነት ጉዳት እንደሌለው ነው ክትባት አንድ እርጉዝ እንትን ብትወስድ። እና ከዛም በተጨማሪ ያው ክትባቱ ከተጀመረ ወዲህ ብዙ እርጉዞች ላይ ክትባት ወስደው ታይቷል እና ምንም ጉዳት እንደሌለው እና safe እንደሆነ ነው እየተነገረ ያለው እና የዓለም ጤና ድርጅትም ይሄንን ተቀብሎታል። CDC የሚባል የዓለም የጥናት ድርጅትም አለ። ይህም vaccine ለ pregnant ወይም ለእርጉዝ እናት ቢወሰድ ጥሩ እንደሆነ እና ይሄ ምንድን ነው ያው ዞሮ ዞሮ የመከላከል እንትን ነው ያለው። እና ግን መከላከል እንግዲህ ራሱን ስንገልጸው ደግሞ በእናቶች በእርግዝና ጊዜ የሚኖር መከላከልና ለማንኛውም እናት የሚኖራት መከላከል ይለያል። ይሄ ምን ለማለት ነው? አንድ እናት እርጉዝ ስትሆን በተፈጥሮ የመከላከል አቅሟ ይቀንሳል። ይሄ ማለት ምንድን ነው? በተዘዋዋሪ አንድ እናት ኮቪድ ቢይዛት እንደ ማንኛውም ሴት በቀላሉ ላታልፈው ትችላለች። ይበልጥ ተጋላጭ ያደርጋታል ማለት አይደለም፣ ግን ቢይዛት ለምሳሌ በቀላሉ ኮቪድ የያዛቸው ሰዎች ሲያልፉት አይተናል። ግን እርጉዝ ሲሆኑ ግን ይሄ risk ይጨምርና አንደኛ በቀላሉ ከማለፍ ይበልጥ ሆስፒታል የመተኛት እድሉ ከፍ ይላል። ሆስፒታልም ከገቡ በኋላ እንደገና ተጨማሪ የመተንፈሻ መሳሪያዎች የሚያስፈልግበት ICU የመግባት ድንገተኛ ከባድ ሕክምና የሚሰጥበት ክፍል የመግባት እድል የጨመረ ይሆናል። ከዛም አልፎ even ሞት ሁሉ የማድረስ እንትኑ በተለይ ከእርግዝናው ጋር በተያያዘ ይጨምራል ማለት ነው። ስለዚህ ይሄን ሁሉ ለመከላከል አንዱ እንትን vaccine መውሰዱ እነዚህን ሁሉ ምክንያቱም ሰውነቷ ይሄን የመከላከል አቅም ስለሚያዳብር ማለት ነው። ስለዚህ ምንም safe ና በህፃኑ ላይ እንደማይተላለፍ ለምሳሌ vaccine ኑ ሲወጋ አንዳንዴ ምናልባት በኋላ የምናወራቸው እንትኖች ይኖራሉ እና የጎንዮሽ እንትኖች የሚፈጠሩ ሊኖሩ ይችላሉ። ግን ጽንሱን በተመለከተ ወደዛ እንደማይተላለፍ፣ ቢይዛት ደግሞ ሊመጡ የሚችሉ ነገሮች ለምሳሌ አሁን ያልናቸው ነገሮች ሆስፒታል admission ምናምን ነገሮች እንደሚጨምሩ፣ መጨረሻ ደርሳ የመውለድ እድል ላይ ወቅት ሲደረስ ደግሞ ያለ ጊዜው ልጁን የማውጣት እድል ከፍ ስለሚል የሚወለደው ልጅ ቀደም ብሎ ነው የሚወጣው ብዙ ጊዜ ያው እናትየዋን ለማዳን ሲባል ማለት ነው። ተጨማሪ እናትየዋን ለማዳን ወደ ኦፕሬሽን ህፃኑን ለማውጣት የሚደረጉ ነገሮች እንደሚጨምሩ፣ ስለዚህ እነዚህ ነገሮች ሁሉ ላለመግባት ክትባቱን መውሰዱ አማራጭ የሌለው ዘዴ ነው።
እንግዲህ በሀገር አቀፍ ደረጃ በተለይ የደህንነት ስጋት በሌለባቸው የኢትዮጵያ ክፍሎች የኮቪድ-19 ክትባት በዘመቻ መልክ የተሰጠ ይገኛልና ዘመቻውን በተመለከተና ሌሎች ሀሳቦች ካሉ ጨምረው ያጠቃልሉልን።
ከዘመቻው ጋር በተያያዘ እንግዲህ ቅድም መግቢያ ላይ እንደተናገርኩት የኮቪድ-19 በሽታ መከላከያ ክትባት አሁን በደንብ በተደራጀና በተቀናጀ ሁኔታ በአጭር ጊዜ ውስጥ በርካታ የሆነውን የህብረተሰብ ክፍል እናዳርሳለን በሚል ከህዳር 6 ቀድሞ የጀመሩት ክልሎች አካባቢ እንዲሁም ዘግየት ብሎ የጀመሩ አካባቢዎች ደግሞ የመጨረሻ ቀናቸው ወደ የመጨረሻ የመጀመሪያቸው ቀን ወደ ህዳር 22 አካባቢ ሂዶ ከህዳር 6 ከ22 ድረስ በመላ ሀገሪቱ ክትባት መስጠት በሚችሉት አካባቢዎች የጸጥታ ችግር የሌለባቸው ማለት ነው ክትባቱን እንዲሰጡ እየተደረገ ነው ያለው። ይሄ ክትባት ሲሰጥ በዋናነት የሚሰጠው አንደኛ በመንግስት ጤና ተቋማት የክትባት አገልግሎቱን እንዲያገኙ እየተደረገ ነው ያለው። ሁለተኛ ከመንግስት ጤና ተቋማት የራቁ ወይም ከጤና ተቋማት በአጠቃላይ ራቅ ያሉ የህብረተሰብ ክፍል ያሉበት አካባቢ ለጊዜያዊ የክትባት አገልግሎቱ ለመስጫ ተብለው የተቋቋሙ የክትባት መስጫ ጣቢያዎች አሉ። በዚህ አካባቢ እየሄደ ህብረተሰቡ ክትባቱን ማግኘት ይችላል። 12 ዓመትና ከዚያ በላይ የሆኑ ታዳጊዎች ደግሞ እንደኛ ተጨባጭ ሁኔታ በአብዛኛው ትምህርት ቤት ናቸው ያሉት። እነዚህን ልጆች ለማግኘትና ክትባቱን ተደራሽ ለማድረግ በቅርብ አሁን ባለፈው 2 ሳምንት አካባቢ ከመምህራን ማህበር፣ ከትምህርት ሚኒስቴር ጋር እንዲሁም ከየክልሉ ትምህርት ቢሮ ከተውጣጡ የትምህርት ማህበረሰቡ ጋር የጋራ የውይይት መድረክ ስለነበረን ሀሳቡን እዛ ላይ አንስተን ፋይዘርን 12 ዓመትና ከዛ በላይ ለሆኑ ልጆች ልንሰጥ እንደምንችል የዚህ ዘመቻ አካል ሊሆን እንደሚችልና ወደፊትም እንደሚቀጥል የተግባባንበት ሁኔታ ነው ያለ። ስለዚህ ህብረተሰቡ ይሄን በደንብ በመያዝ የክትባቱ ተጠቃሚ እንዲሆን እያልኩኝ በተለይ ከመረጃ ጋር ተያይዞ መረጃን ታማኒነት ካላቸው የመረጃ ምንጮች በመውሰድ እና በየአካባቢያቸው ያለውን የጤና ባለሙያ በማማከር ማንኛውንም ክትባትንም ይሁን ሌላውን የጤና መረጃ ከተገቢው የመረጃ አካል ማግኘት የሚችሉ መሆኑን መግለጽ እፈልጋለሁ። በሌላ መንገድ ሁሉም ስለ ኮቪድ-19 በሽታና ስለ ክትባቱ መረጃ ያለውና ትክክለኛ የመረጃ ምንጭ የሆነ ሰው ደግሞ ለሌላው አካል ትክክለኛ የሆነውን መረጃ በማካፈል የዜግነት ግዴታውን እንዲወጣ በጤና ሚኒስቴር ስም ጥሪዬን ማስተላለፍ እፈልጋለሁ። አመሰግናለሁ።